ነው እንደ ሴት የሚያደርግ?
ብትተኝ ይሻልሻል። ትልቅ ስራ እየሰራሁ ነው። ሌላ ጊዜን የማሳልፍበት ነገር የለኝም። የሚገርምሽ ይሄ ጋንግ የእናቱ ልጅ ነው። ሁሌ ከእናቱ ጋር በተደጋጋሚ የቪዲዮ ጥሪ ያደርጋል። ሁሌ በየቀኑ። የሚገርም ነው። እንዴት እንደዛ እንደሚያደርግ አላውቅም። እኔ ግን የማልችለው ነገር ነው።
ይሄ ልጅ ምንድን ነው በየቀኑ የሚያወራው?
የሚያወራውማ ናናን በጣም አደንቃለሁ። በርታ። ኦ እና ጂያንግዣው ደግሞ ቃላት የማይገልጸው የወንድ ጥላቻ አለባት። ወንድ ባየች ቁጥር ይነስራታል። በፍጹም ሴት አትመስልም። የምትወደድ አይደለችም። የእኔ ቅመም፣ ጥሩ እህቴ፣ እንደተለመደው በርቺ። ይገርማል። ሴት አይደለችም፣ በጭራሽ አትመስልም።
መጣሁ መጣሁ መጣሁ።
መስራት ትችያለሽ?
እችላለሁ።
ጎበዝ ነሽ። ሊን ሞሞ በጭራሽ መዝፈን አትችልም። ከእሷ ድምፅ ይልቅ የጉማሬ ድምፅ ይሻላል። ደግሞ ብታይ እንደ ኃይለኛ ድምፅ ያደርጋታል። አንቺ ዝፈኝ፣ እኔ ክሊፕ እሰራልሻለሁ። ሞሞ የእኔ ጣፋጭ፣ በጣም ነው የምወድሽ። መዝፈን ብቻ ሳይሆን ጥሩ ቁመናም አለሽ።
ኦይ።
告诉我怎样开始，我们即刻出发，寻找那份真意，并且已经知道未来我的目的地。关于亲情友情，爱着你。
አያቴ፣ ጋንግዤና ነኝ። ወደ ውስጥ ልገባ ነው። ማን ናችሁ? ምንድን ነው? አያቴ ተኝታ ስትነሳ ሁለት የተለያዩ ሰዎች ሆና ነው።
አዎ።
Wow፣ በጣም ይገርማል። ለምን አንድ ላይ ፎቶ አንነሳም? ለማስታወሻ።
አይ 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 አይ።
እንነሳ እንነሳ። 3 2 1። አያቶቼ፣ ዛሬ የመጣሁት ጥያቄ ለመጠየቅ ነው። ጥያቄን ትላንት አልጨረስኩም። የምር ጥፋተኛ ነኝ? እናንተ ልክ ናችሁ። እባካችሁ እርዱኝ፣ ለሁለት እርዱኝ።
እሱን ጥያቄ የምንመልሰው አንድ መሆን ስንችል ብቻ ነው።
ይገርማል።
እንደነገርኩ ሁለታችን ወደ ቀድሞ አንድነታችን ስንመለስ ብቻ ነው የምንመልስልህ።
አዎ።
ሁለት ወደ አንድ። ቆይ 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 ቆይ፣ አንድ ጊዜ ሳንቲም የማስቀምጥበት ዕቃ ተሰብሯል። እያዩዋችሁ ወደ አንድ ተመለሱ።
ቆይ ቆይ፣ አንድ ነገር ልንገርህ። ልንገርህ።
ምንድን?
አንተ ገንዘብን ውሰድና ሄደህ በመንገድ ላይ 10 ትላልቅ ዳቦችን ግዛ። ከዚያ ሁሉንም ብለው።
ምን አይነት ጉዳይ ነው ይሄ? ኦ ገባኝ። ጥሩ ሀሳብ ይመስላል።
ሁሉንም ዳቦዎች በጠቅላላ መብላት ይኖርብሃል።
እንደዛ ነው። እበላለሁ። አመሰግናችኋለሁ። በቃ ልሂድ።
አረ እንዳትወድቅ።
ውዷ አያቴ እዚህ ለምን መጣሽ? ቅድም ፈልጌሽ ክፍልሽ መጥቼ ነበር። እኔንም እንድትረጅኝ እፈልጋለሁ እባክሽ።
አሁን እድሌ መጥቷል። በጣም ይገርማል። በጣም ጥሩ ጥሩ። ለምንድን ነው የመጣኸው? ለምን እንደመጣህ ገብቶኛል። ስለ ማግባት ልትጠይቀኝ ነው አይደል? እንደዛ ነው?
አዎ።
ቆይ ልይ፣ እድልህ እየመጣ ነው። በበሩ አድርጎ እየመጣ ነው።
ነበር። አያቴ ጎበዝ ናት።
ምንድን ነው የምታፈጠው? ያየው እኮ ነው።
የሹ ተወላጅ ጂያንግዦ።
እሷን አያቴ ይሄ
አይ ሰው ውደድ፣ ሰው መውደድ አለብህ። ይህ የሁለታችሁ ግንኙነት የተረጋጋና በጣም ጥሩ በጣም ጥሩ ነው።
በጣም ጥሩ።
በጭራሽ አይሆንም። ጃንግዣው
ምንድን ነው ዝም ብላ እየቀባጠረች ይመስለኛል።
ሊንሞሞ ዝም በይ እስቲ። አንቺ የምታውቂያለሽ። አያቴ ትክክል ናት። አንተም ዝም በል። ምን ፈለክ ደግሞ?
በጠዋት ነው የተነሳሁት። ወደ ክፍሌ ሄጄ ማረፍ ይኖርብኛል። መረጋጋት አለብኝ። ማሰብ እፈልጋለሁ።
ገባኝ ገባኝ። እባክሽን ሄደሽ እረፍት አድርጊ። ቀስ በይ።
እናንተም ተረጋጉ።
ቀስ ብለሽ ሄደሽ እረፍት አድርጊ።
ትክክል አይመስለኝም። ጭራሽ ጃንግዣውን።
ጂያንግ እንደሆነች ቆንጆ ናት። ገባህ?
ስማ ለሃይኮንግ ናናን አይተኸዋል?
እኔ አላውቅም፣ አላየሁትም።
ስለ እሷ አታስቡ፣ ይመለሳል።
እንብላ። ተቀመጪ። ናናንን ጠዋት ላይ አግኝቼው ነበር። ዳቦ ገዝቶ እንዲበላ ስለታዘዘ እየሄደ ነበር። ልክ ባይመስለኝም በጣም ተጨንቆ ነበር።
በህይወቴ ትልቅ የተባለ ጥያቄ ነው የገጠመኝ። ቀስ ብዬ ላስብበት ይገባኛል።
ጂያንግ ሰላም።
ምን ሆኖ ነው? ምንድን ነው የምትቀባጠረው? እስኪ ዞር በል ተነስ። ምንድን ነው?
ተይው።
አይ ወይኔ ዛሬ ተዋርደን ነበር። ይኸው መጣች፣ ይኸው መጣች።
ምን? እስካሁን ምን ትሰራላችሁ?
አይ ጉድ ሆነን ነበር። ለጥቂት ነው የተረፍነው።
ምንድን ነው የምትሉት? አርፋችሁ አዲስ መረጃ ስጡኝ።
ይቅርብን፣ ትተን እንሂድ።
እንሂዳው።
አይ
ይኸው ናና መጣ።
ናንተ
አይ ምንድን ነው?
ናና መጣ።
የት ነበርክ?
ጥፋት አጥፍተህ የተደበቅክ መስሎኝ ነበር።
የት ነበር?
ውጪ ነበርኩ። ጠዋት ሁለቱ አያቶቼ ዳቦ ገዝቼ ሁሉንም እንድበላ አዘውኝ ነበር እና ልገዛ ውጪ ሄጄ ነው። ይኸው።
ሁለቱ አያቶች?
አዎ፣ አብረን ፎቶ ራሱ ተነስተናል።
እስኪ ስጠኝ። እነዚህን ሰዎች የሆነ ቦታ አውቃቸዋለሁ።
አምጣ አምጣ።
አይሆንም።
አያቴ አይደለችም?
ጠዋት እኮ አብራን ነበረች አይደል እንዴ ሞሞ? ስናወራ ነበር። ሎ አንተም አታስታውስም? ስናወራ ነበር እኮ።
እነዛ ሰዎች
እህቴ አሁን ታካሚ አለ። በኋላ ቤቱን ታጸዳለች።
ይህች ሴት በጣም ጎበዝ ናት። ከየት ነው የመጣኸው? ቤተሰብ ስንት አባል አለው? ሁሉንም በትክክል ታውቃለች።
ይሁላችሁ ስሙኝ፣ እኔ ግን የሆነ ልክ ያልሆነ ነገር ያለ ይመስለኛል።
ምን እየሆነ ነው?
ውይ ተጭበርብረናል መሰለኝ።
አይ ስለዚህ ጃንጋ ታስፈልገኝ።
ሎሃይኮን ቆይ ምን ማለት ነው? ሁለታችሁ መጨቃጨቃችሁን አቁሙና ቁጭ በሉ። ምን እናድርግ ታዲያ?
ምን ማለት ነው? እንያዛት።
ሰላም ሰላም።
ከህዝብ ደህንነት ነው።
ሶስቱ አሮጊቶችስ?
አያቴን ነው?
የምን አያት? ውሸታሞችና ሰው አታላዮች ናቸው። ከዚህ በፊት በመንደራቸው ሰዎችን ያታልሉ ነበር። አሁን ደግሞ እኛ መንደር መጥተው እያጭበረበሩ እንደሆነ ጥቆማዎች ደርሰውናል። በጣም አደገኞች ናቸው።
ኦ አስታወስኩ። እነሱ አጭበርባሪዎች ናቸው። አንደኛዋ ሐኪም ቤት፣ አንደኛዋ ደግሞ እጣ ፈንታዬን ለማየት ስትጠይቀኝ ነበር። አዎ እናንተ ልክ ናችሁ።
የት?
ሎሃይኮንግ በድጋሚ እንዴት ትታለላለህ?
እሺ ቁሙ።
በጣም ይገርማል። ለሶስት ነበር ያጭበረበሩት።
ኑ ቀጥሉ።
እናመሰግናችኋለን።
እናመሰግናለን።
ለስራችሁ እናመሰግናለን።
እናመሰግናለን።
ይቅርታ እንዴ፣ የተጭበረበረውን ገንዘብ ማግኘት እንችላለን?
እሱን የምናየው ነገር ይሆናል። ከአሁን በኋላ ብትጠነቀቁ ይሻላል። የተማራችሁ ሰዎች ትመስላላችሁ። እንዴት በእንደዚህ አይነት ነገር ትታለላላችሁ? ለማንኛውም በደንብ ተጠንቀቁ።
በጣም እናመሰግናለን።
እናመሰግናለን።
አይ ናናን፣ እንዴት ትታለላለህ አንተ? ጠንቃቃ አልነበርክ እንዴ?
ስለዚህ ውሸት ነበር ማለት ነው። 10 ዳቦ ልበላ ነበር።
ጋንግዢናል፣ ህይወትህን ሙሉ ብቸኛ መሆን አያሳስብህም?
እህቴ
ሞሞ ናፍቃለች አይደል? እኔ የህይወት መምህርህ ህይወትህን በሙሉ ብቸኛ እንድትሆን አላደርግህም። እመለሳለሁ፣ ጠብቁኝ።
ወዴት ነህ?
እኔ የህይወት መምህርህ ህይወትህን በሙሉ ብቸኛ እንድትሆን አላደርግህም። እመለሳለሁ፣ ጠብቁኝ።
ወዴት ነህ?
ሞሞ።
ክፍልሽ ውስጥ ሰው ገባ?
አዎ፣ የክፍል ጓደኛዬ ነው።
ለምን አታስተዋውቂንም ታዲያ? ነግረሽን አታውቂም እኮ።
እሺ እማዬ፣ ተዋወቁ።
አክስቴ፣ የሞሞ የክፍል ጓደኛ ሉ ነኝ።
እሺ ሉ፣ ሰላም። ስለተዋወቅን ደስ ብሎኛል። አንድ ነገር ልጠይቅህ። ስንት ዓመት ነው? የት ነው የምትኖረው? ወላጆችስ ምንድን ነው የሚሰሩት?
ምንድን ነው እማዬ? ይሄንን ለምን ትጠይቂዋለሽ? እሱ የክፍል ጓደኛዬ ብቻ ነው። አሁን ከእሱ ጋር ሁነን አንድ የምንሰራው የቤት ስራ አለብን። እሺ እማዬ፣ በኋላ እኔ እደውልልሻለሁ።
አይ እሺ፣ ተጫወቱ፣ በደንብ ተዝናኑ።
ምንማ ተሳስተሻል እንዴ?
እናትሽ ነኝ አውቃለሁ ሁሉንም።
ምንድን ነው የምታወራው? እሺ በቃ እማዬ፣ በኋላ እናወራለን።
እሺ ቻው።
አይ ሞሞ፣ አሁን ስንት ሰዓት ነው? የሃርቫርድ ቤተ መጻሕፍት ክፍት ይሆናል?
ሎሃይ ኮንግ፣ የማይረባ ነገር አታውራ እሺ።
ኤ
ካልሆነ ለሚራ እነግራታለሁ።
እንዴት ነው የምትናገረው? ልክ አይደለሽም። ካልሆነ በሚቀጥለው ላክስቴ መናገር ይኖርብኛል።
አንተ
ምን ላድርግ? ምን ሆነሻል? አሁን ልታስብ የሚገባው እኔን ደስተኛ ለማድረግ ነው። እንድታደርጊልኝ የምፈልገው ነገር ቀላል ነው። ከሚራ ጋር አጋቢኝ። ንገሪኝ፣ ተስማምተሻል?
እሺ።
ምንድን ነው ያ? ኤሊ ኤሊ፣ ማንሳት ትችላለህ?
አዎ አዎ።
ሰላም ኤሊ፣ እንዴት ነሽ? ኤሊ፣ ልመግበው እችላለሁ?
እሺ እሺ፣ እንደፈለግሽ።
ምን ያህል?
ደስ ያለሽ ነው።
እሺ።
አዎ። ኦ፣ ዛሬ በጣም ቆንጆ ሆነሻል። ለሌሎችም የምትጨነቂ ነሽ።
አይ መመገቡ ስለሚያዝናናኝ ብቻ ነው። እንደገና በላው።
እንደገና በላ?
አዎ። በእጄ መያዝ እችላለሁ?
አዎ አዎ።
ይኸው ብላ። ልክ አይደለም። አይሆንም፣ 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 አይሆንም።
ምንድን ነው?
ይሄ ኤሊ ምግብ አይበላም።
አሃ፣ አራቦም ይሆናል። አንተ ብዙም አትጨነቅ።
እህቴ ምግብ ካልበላ እንዴት ይሆናል? እንደዚህ ሆኖ አያውቅም። በጣም ያስፈራል።
በቃ እሺ፣ እሺ፣ ተረጋጋ፣ ተረጋጋ።
እስኪ እኔ በደንብ ልየው። ዛሬ መብላት ስላልፈለገ ይሆናል።
እንዴት ይሆናል? ምን ነክቶሻል? ምግብ ከበላ ሌላ ችግር አይኖርም። እቴ
ናና፣ ምን ሆነ ነው? ለምንድን ነው የምታለቅሰው?
ኤሌ ምግብ መብላት አልፈለገም።
አይሆንም። ጠዋት ላይ እኔና ለሃይኮንግ አብረን መግበነዋል። በጣም ነበር ደስ የሚለው። ለራሴ ለማምጣት እያሰብኩ ነው።
መቼ? ምን ያህል?
መብላት እስኪያቆም ድረስ ነው እየመገብነው። ከዛ መብላት ሲያቆም መመገብ አቆምን።
ሉ ሃይኮንግ፣ ይሄ የማይረባ።
አይ ናናን፣ ምንድን ነው የምትለው?
ምንም አላልኩም። ሉ ሃይኮንግስ?
አላውቅም፣ ወጥቷል። አንድ አስገራሚ ነገር ልሰጥሽ ፈልጋለሁ ብሎ ወጥቷል።
ወይኔ ኤሌ ለጥቂት ጉድ ሆኖ ነበር። በሕይወት አልለቀውም።
ሚራ፣ ለአንቺ ነው።
አምላኬ ሆይ፣ ቅድም እኮ ዝም ብዬ ነው የተናገርኩት። አመጣሁ።
ወድጄዋለሁ አላልሽም?
ወድጄዋለሁ። እሱማ ግን ግዛልኝ ብያለሁ።
አይ።
እንደዚህ አይነት ነገር ለመንከባከብ ጊዜ የለኝም። ሊሞትብኝ ይችላል።
አይሆንም።
ማመን ያቅታችኋል። ግን ልጅ እያለሁ ቤታችን የሚያምር ውሻ ነበረን። እናም አንድ ቀን በማይታወቅ ሁኔታ ሞተ። ሁሉም የቤተሰብ አባል ከልቡ ነበር በጣም ያዘነው። በጣም ያሳዝናል። ሁለተኛ ደረጃ ተማሪ እያለሁ ደግሞ የክፍል ጓደኛዬ ሁለት አይጦችን ሰጠችኝ፣ አንድ ወንድና አንድ ሴት። ሁለቱም በጣም ነበር የሚያምሩት። በ2 ቀን ውስጥ ግን ጠፉብኝ።
አይ እሱን እርሺው ባክሽ። ስሚ፣ ይሄ የሚሆነው ሰነፍ ስለሆንሽ ነው። ይህ በፊት የነበርሽበት ክፍል ታስታውሻለሽ አይደል? በእቃ አትክልት ነበረ። በአንቺ ምክንያት ውሃ የተጠማ። ጥሩ ነገሩ ሳይሞት አገኘሁትና ወሰድኩት እንጂ።
ክፍሌ ውስጥ ነበር። እንዴት አላወቅኩም?
ምን ማለት ነው? ስሚ፣ ምግብ ሰሪው የሚንከባከበው አትክልት በእቃ ነበረ እኮ። ከዛም አንቺ እንከባከበዋለሁ ብለሽ ወሰድሽው። ምግብ ሰሪው ምንም ማድረግ ስላልቻለ ሰጠሽ።
አሁን አስታወስኩ። እረስቸው ነበር።
አይ ረስተሽው አልነበረም። አሁን ስታስታውሺ እንደሱ ማለት አትችይም። ገባሽ አይደለ?
ምን ላርግ? ሻጩ አንዴ ከገዛህ መመለስ አትችልም ብሎኛል።
እኔ ምን አገባኝ? አንተ ስለገዛኸው ራስህ ተንከባከበው።
እስቲ ስጠኝ።
ግን ከአንተ ጋር ለማየት እመጣለሁ።
እሺ፣ ማድረግ የምችለው እሱን ብቻ ነው።
አይ እኔ ልንከባከበው አልችልም።
ሉ ሃይኮንግ፣ ኤሊ ምንድን ነው ያደረከው?
እንዴ ምንድን ነው? ምንድን ነው? ጥሩ ነገር ነው ያደረኩት። ኤሊህም በደንብ ነበር የተንከባከብኩት። ይህንን እወቅ።
ትንሹ ኤሊ አይንቀሳቀስም፣ እገልሃለሁ።
አይ ምን ማለት ነው? ኤሊ እኮ አይንቀሳቀስም። መንቀሳቀስ ስላልፈለገ ነው። አሁን ምን እንዳመጣውልህ
ምን? ኤሊ ለምን ገዛ?
የገዛሁትማ ለኤሊህ አጋር ለማድረግ ነው። ሻጩ እንደነገረኝ ኤሊዎች ስሜት አላቸው፣ ብቸኛ ይሆናሉ ብሎኝ ነው።
እውነት?
የማይታመን ነው።
አንዱ ከምር ተናገረ፣ አንዱ ደግሞ አመነ።
በቃ
አሁን እንሂድና አንድ እናድርጋቸው፣ ታምር ይፈጠራል።
እሺ እሺ፣ እንሂድ።
ኤሊዎቹም ደስ ይላቸዋል።
ይሄን ኤሊ ተመልከት፣ ይንቀሳቀሳል።
በሱ በደንብ አትምተው፣ ያመዋል። ግን አዎ ይንቀሳቀሳል።
ያንተ ኤሊ የተሻለ ደስ የሚል ይመስላል። የበለጠ ይንቀሳቀሳል። ቆይ ግን ኤሊ ስንት ዓመት ይኖራል?
ምንም አይነት አደጋ ካላጋጠመው 5000 ዓመት።
5000? አይ ጓደኛ ባለመጣላት በብቸኝነት መሞቱ ነበር።
我们的梦想，音乐的翅膀，我们的未来，梦想的地方。
በጣም ጥሩ ቦታ ነው። ወድጄዋለሁ። ኦ።
እኔ ዋና ዘፋኟ ከሆንኩኝ እመኑኝ ይሄ ሁሉ የእናንተ ይሆናል።
ቦታውን በጣም ብንወደውም መሳሪያዎቹ አሪፍ ቢሆኑም ብዙ ገንዘብ ያስከፍላል።
እነዚህ ምግብ ቤቱ የገዛቸው አዲስ ንብረቶች ናቸው። እንድታቀርቡ ብጋብዛችሁስ?
እሱ ጥሩ ነበር፣ ግን ሌላ ቦታ እየሰራን ነው። ጥሩ ክፍያም አላቸው።
ስማ፣ እኛም እኮ ጥሩ እንከፍላለን።
አሁን የሚከፈለን ከፍተኛ ነው።
እዚህ ከመጣችሁ በደንብ ይከፍሏቸዋል። የዘፈኑን ገንዘብ በሙሉ ትወስዳላችሁ።
አይ፣ ቤታችሁ በጣም ትንሽ ነው። ትልቅ ገንዘብ ልታገኙበት አትችሉ።
ሁል ጊዜ አይደለም። ቆይ ዋና ዘፋኟን እንኳን አታይም እንዴ?
እዚህ ያለሽው ለተወሰነ ጊዜ ብቻ ነው። ልንገርሽ፣ ባህሩ በጣም ጥልቅ ነው። በራስሽ መንገድ ብትሄጂ ይሻልሻል። ብቻሽን መብላት አያስፈልግም። ከአሁን በኋላ አታስቸግሪ። ስንፈልግ እየመጣን እንዝናናለን። ገባሽ?
በጣም ጥሩ። ከዛ እኔ ካለቃችን ጋር አስተዋውቃችኋለሁ። እሺ፣ ተረዳኸኝ?
እሱ ይቻላል።
ዶንፋንግን እንድትከተል አዝዤ ምን እየሰራህ ነው? ና።
በነገራችን ላይ ምግብ መስራት ትችላለህ?
ምንድን ነው የምትለው? እኔን የመሰለ ጎበዝና ታታሪ ሰው እንደሱ ብለህ የምትጠይቀኝ? አሁን ሂድና ዶንን የው። እኔን የመሰለ ሰው እንደዚህ አይነት ነገር መጠየቅ አይገባም። እዚህ የተደረደሩትን አትክልቶች ሁሉ ወደ ምርጥ ምግብነት ቀይሬ ከዶን በላይ ነው የምሰራው። ምን ላድርግ፣ ችሎታዬ ነው። አላስፈላጊ ችግሮችን ላለመፍጠር እባክዎትን በደንብ ይለማመዱ። የእንቁላልና የቲማቲም ሾርባ መስራት ከፈለጉ ከመጽሐፉ የመጀመሪያ ክፍል ያሉትን ትምህርቶች መውሰድ ይኖርቦታል። ሁሉንም መጽሐፍ በአግባቡ ያጥኑ። ይሄ የሚገርም መመሪያ ነው። ይሄ መጽሐፍ ብሎ ዝም ነው የሚያወራው። ስቶቡን ያብሩት። ወይኔ ወይኔ!
ወይኔ! እሱን አንቺ አንቺ